ዛሬ በጣም የሚገርም ነገር ተፈጥሯል። ምን ተፈጠረ? በነ አብርሽና በነ ዳኒ መካከል የሆነ ነገር ተፈጥሯል። ትላንትና እሳት ጎርሶ እሳት ለብሶ ዳኒን ሲፈልገው ነበር አብርሽ ከሩታ ጋር እንደውም ከአንዋር ጋር። ዛሬስ ከዳኒ ጋር ተገናኝቷል። የሆነ ነገር ተፈጥሯል። ማመን የሚከብድ ነገር ተፈጥሯል። አብረን እናያለን። የተወዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ዛሬም በሌላ ቪዲዮ መጥቻለሁ። ቻናሌን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ፣ subscribe ያደረጋችሁ ደግሞ like እና share በማድረግ ሌሎች ጋር እንዲደርስ እንድታደርጉ በትህትና ጠይቃለሁ። ምን ተፈጠረ? አብረን የምናየው ጉዳይ ነው። ወደ ቪዲዮ።
እሱ ምንድነው family ዎቻችን፣ ዳኒ ይቅርታ መጠየቅ ይፈልጋል እኛን ማለት ነውና የምር ስነግራችሁ የሌለ ደስ ብሎኛል። ይህንን ልብ በማግኘቱና በመመለሱ ራሱ በጣም ደስ ብሎኛል እና ከሱ የምር ከሱ ነው ወይንስ ከሌላ ሰው ነው እስከምል ድረስ ማለት ነው።
እውነት ነው። በጣም አይታመንም። የእውነት ዳኒ ይቅርታ ብሎ ከመጣ ይህ እውነት በጣም በጣም አስገራሚ ነገር ነው። ግን ይቅርታው ከልብ ነው ወይስ ሩታን ስለሚፈልጋት በዛኛው መንገድ ሄዶ አቅቶ ስለነበረ ድጋሚ መጥቶ አሁን ደግሞ በዚህኛው መንገድ በይቅርታ የመቅረቢያ መንገድ እያመቻቸ ነው? ይሄ በጣም ጥንቃቄ የሚያስፈልገው ነገር ነው። አብርሽ እንደሚታወቀው በጣም የዋህ ነው፣ የዋህ ነው። ሁሉ ነገሩ ፊት ለፊት ነው እንደምናየው ማለት ነው። ስለዚህ ነው ዳኒ በጣም ሲጫወትበትም የነበረው ማለት ነው። ስለዚህ ዳኒ እውነት ነው ከልቡ ነው ይቅርታውን የጠየቀው ከሆነ በጣም አሪፍ ነው። ምክንያቱም ከሰላም የሚበልጥ ነገር የለማ። አንድ ላይ ቢሰሩ በጣም ደስ ይለናል ሁላችንም ማለት ነው። ግን ጽጌንስ እንዴት ያደርጋታል? የጽጌ ጉዳይስ ምን ይሆናል? እንቀጥል እስኪ።
የሚመጡብኝ ፈተናዎች በሙሉ ሰውን በፍቅር ማሸነፍ፣ በመልካምነት ማሸነፍ እንጂ በክፋት ማሸነፍን አልፈልግም። ያ ስለሆነ እንግዲህ ይህንን ነገር ስሰማ okay ነው ያልኩት። ምናልባት የምትናደዱብኝ ሰዎች ልትኖሩ ትችላላችሁ ይህንን ነገር በማድረጌ ማለት ነው። እና ለእናንተ sorry ማለት ፈልጋለሁኝ። ያው የሰው ልጅ አይቀየርም ማለት አንችልም። ሰው ሆኖ ማይቀየር የለም እና ይህ ልጅ እኛ ላይ ብዙ ነገሮችን አድርጎብናል። ግን ደግሞ ያው ፈጣሪ በጥበቡና በቸርነቱ ጠብቆን ነው ለዚህ መድረስ የቻልነው ማለት ነው።
መቼም በእርቃችሁ የሚበሳጭ ያለ ሰው አይመስለኝም። ምክንያቱም በሰው ጸብ የሚደሰት ሰው ስለሌለ ማለት ነው። እና ምናልባት ቤተሰቦች በእርግጠኝነት ደስ ይላችኋል ብዬ ነው የማስበው። ምናልባት የቤተሰቦች ስጋት የሚሆነው ቅድም ያነሳሁት ዳኒ መጥቶ ሊረብሽ ይችላል የሚል ስጋት ካልሆነ በስተቀር በእርግጠኝነት የእናንተን ሰላም በእናንተ ሰላም የእንትን የሚል ሰው ደስተኛ የማይሆን ሰው የለም ማለት ነው። አንተ እንዳልከውም አብርሽ እንዳለው ማለት ነው የማይቀየር ሰው የለም። ዳኒ የእውነት ተቀይሮ ሊሆን ይችላል። አሁን እንግዲህ የምናየው ጉዳይ ቢሆንም ማለት ነው። ስለዚህ ይቅርታ ካለ ይቅርታ ያስፈልገዋል፣ ምንም ጥያቄ የለውም። ይቅርታውን መቀበል አስፈላጊ ነው። በሂደት ማየት ነው። ጥንቃቄ የሚያስፈልጉ ነገሮች ላይ ጥንቃቄ በማድረግ ማየት አስፈላጊ ነው ብዬ አስባለሁ እኔም ማለት ነው።
ያን ነገር በማሳይ የሚሆነው ይቅርታም አጠያየቁ ከብዙ ሰዎችም እንደሰማሁት ከሆነ ቃል ገብቶ ነው ይቅርታ ሊጠይቀን የፈለገው ማለት ነው። እና ለዛም ስል እሺ ብየዋለሁኝ። እና ሩታ አንድ ላይ አይደለም ከቤት የወጣ ነው ነይ ብያታለሁ እዚህ ግቢ። ግን ደግሞ እኔ እንጃ ሩታ በጣም አኩርፋለች፣ የምሬን ስነግራችሁ ማለት ነው። ሀሳቡን ልክ ጠዋት ስነግራት እንደማይሆን ነበር እኔ ነገረችኝና
ምክንያቱም ብዙ ተጎድታለች፣ በዳኒ ተጎድታለች። ዳኒ ደግሞ ተንኮሉ የማያልቅ ስለሆነ ያው ስጋት ስላላት ነው እንጂ ይቅርታውን ስለማትፈልግ ነው ብዬ አላስብም። ምክንያቱም ሰላሙን ትፈልገዋለች። ነገሮች በሰላም እንዲያልቁ ብዙ ጊዜ ስትናገርም ስለሰማን ማለት ነው። ምናልባት እንግዲህ የእሷ ስጋት አሁን ያልነው ስጋት ነው የሚሆነው። ነገ የእውነት ተቀይሮ ከይቅርታው በኋላ ችግር አይፈጠርም የሚለው ነገር አሳስቧት ሊሆን ይችላል እንጂ አንዳንድ ጊዜ በሰዎች ላይ ተስፋ ትቆርጣላችሁ። ምክንያቱም የማይቀይሩ ሆኖ ስታገኟቸው የሆነ ተስፋ የምትቆርጡባቸው ሰዎች አሉ አይደል? ምናልባት ዳኒ ላይ ተስፋ ቆርጣ ሊሆን ይችላል እና ያ ስጋት ስላለ ሊሆን ይችላል። ስለዚህ ማየቱ የተሻለ ነው ብዬ አስባለሁ።
እስኪ ጠርታ ደስ ያለኝ ለምንድን ነው ከዚህ በኋላ ሰለቸኝ፣ ታውቃላችሁ፣ ከሰው ጋር መጋጨት፣ መጣላት፣ መጨቃጨቅ ምናምን የሚባሉት ነገሮች በጣም ሰለቸኝና በቃ ዛሬ እንዲያበቃ ስለምፈልግ ነው። እና ብዙ ሰዎች በእኛም ምክንያት እየተጨነቁ እንደሆነ እየገባኝ ነው። ስለዚህ እዚህ ጋር ማብቃት አለበት ብዬ አስባለሁ family ዎቼ። እና ይህንን ነገር ዛሬ እናደርጋለን። ሩታዬ እድሜዋም ረጅም ነው፣ እየመጣች ነው ያውናች ብዙ ጊዜ ስሟን ሳነሳ ትመጣለች እና ያሉትን ነገሮች እናስረዳታለን። እስኪ ምን እንደምትል በዛው የምንሰማ ነው የሚሆነው። ግን ደግሞ እኔ በቃ የቻልኩትን ነገሮችን አስተካክዬ ወደ እርቁ ወደ ሰላሙ ብንመጣ የተሻለ ነው ብዬ ስላሰብኩ ነው። ያው ጽጌ በዳኒ በኩል ነው የምትመራውና ዋናውን እንትን ካላችሁ የእሷ አይከብድም፣ የጽጌ አይከብድም።
ከሆነ አሪፍ ነው። ምክንያቱም ዳኒ እሷን አሳምኖ ወደዚህ ወደ እርቁ ካመጣት ሙሉ ሰላም ይፈጠራል ማለት ነው። ሙሉ እርቅ ይሆናል ማለት ነው። ግማሽ እንዳይሆን ነው። ምክንያቱም ዳኒና ጽጌ ያው አንድ ላይ ስለሆኑ ምናልባት ያው እሷን አንዳንድ ጊዜ እሷን ለማገዝ ምናምን እንደዚህ የሆኑ ነገሮች ብቻ ሊከሰቱ ስለሚችሉ አንድ ላይ ቢሆኑ የተሻለ ነው የሚል ሀሳብ ነው ያለኝ።
ስለዚህ ይምጣና የሚለንን ነገር ሰምተን ሰላም የምናወርድ ይሆናል ማለት ነው። የኔ ውድ በለው ዛሬ ፀጉሯን ተፈታ አምሮባት ብቅ ብላለች። ደህና ነሽ አለሽ?
እንዴት ነህ? አለህልኝ?
በፀጉሯ ታምራለች by the way እና እኔ ብዙም ዊግ ምናምን አልወድም፣ ግን ደግሞ እንደዚህ በፀጉሯን ብትሆንልኝ ለኔ በቂ ነው። እሷነቷን ነው እንጂ ወደድኳት መቼም ፀጉሯን።
በነገራችን ላይ አብርሽ የሁሉም ወንዶች ነው ባል የአብዛኛዎቹ በቃ nature ኡን ነው የሚፈልጉት፣ real ነው። ምክንያቱም ያ artificial ነው። በቃ artificial ም ነገር አይፈልጉም፣ የእውነት ነው። እንደዚህ ታምራለች። በቃ ሌላ ምንም አያስፈልጋትም ማለት ነው። ምክንያቱም በራሷ የምትተማመን ሴት በቃ እሷ ራሷ ቆንጆ ናት። በቃ ሌላ
ፀጉሯን አይደለም እና
ፀጉሩ የማን ነው? የራሴ እኮ ነው ትላለህ
እኮ ይሄ በቃ እኔና አንቺን ይቅርታ መጠየቅ ፈልጓል። ከዛ ያው ከአንድ ሁለት ሶስት ሰው ካረጋገጥኩኝ በኋላ ነው ይህንን ሀሳብ ይዤ ወደ ሚዲያው የመጣሁት እና ይቅርታውን ብንቀበለው ምን ይመስልሻል?
በጣም ጥሩ ሀሳብ ነው። በጣም ቆንጆ ሀሳብ ነው። የተቀደሰ ሀሳብ ነው። ግን ምን ያደርጋል እኔ አልስማማበት። የሚገርም ሁኔታ
ይቅርታ፣ እኔ እኮ እስማማለሁ ብለሽኛል።
ለእኔ ደግሞ የሚያስማማ መስሎ ስላልታየኝ አልስማማም። እንዴ ምን
እንግዲህ ምን ማድረግ ይቻላል? ሩታ አልስማማም አለች። ዳኒ ማየት አልፈልግም አይነት ነገር ጨዋታ ማለት ነው። ምክንያቱም በጣም በስላለች በዳኒ ማለት ነው።
ማለት ነው ሲጀመር
የምር እውነቴ ነው ሩታዬ፣ አንድ ነገር ልንገርሽ እኮ አንድ ነገር ልንገርሽ፣ አዳምጪኛ። አሁን እንደዚህ መሆኑ አይሰለችም? ከሰው ጋር መጋጨት፣ መጣላት፣ ሁልጊዜ የሆነ ነገር መፍጠር አይሰለችም?
ልክ ነው፣ ይሰለቻል። ግን ደግሞ አንዳንዴ በብልሃት ነገሮችን ማየት ልመድበት። ይሄ ልጅ ዛሬ ላይ እንደዚህ አለ አይደለ፣ ነገ ሌላ ነገር ሊፈጠር እንደማይችል በምን እርግጠኛ ነህ? ይሁን በቃሽ። እኔ አልተስማማሁበትም በደንብ እውነቱ እንድታገል
ሩታ አሁን ግራ ተጋብታለች። ለአብርሽ ብላ ነው እንግዲህ አሁን እሺ እያለች ያለችው እና አልተስማማችበትም። ልቧ እምቢ ብሏታል። ልቧም የሆነ ነገር ጠርጥሯል ማለት ነው።
አስቢበት በቃ ነገር አንዳንዴ
አሁንም ስለመጣ ይሁን ብዬ እንጂ እንዳልተስማማሁበት እንድታፈልጋለሁ
እኮ። እሺ ቆም ብለሽ አስቢበት ሩታዬ።
በምን አይነት በየትኛው ደቂቃ ነው ቆም ብዬ የማስበው? Already እኮ ደርሷል ልጁ አይደል?
እሺ በይኝ ነው በቃ።
አይደለም ሲጀመር አንተ አውርተህ ምናምን የጨረስከውን ነገር እዚህ መተን እየነገርከኝ ያለው አይደለ?
እኮ ያወራነው እኮ።
አዎ ይሄ ትክክል ነው። ምክንያቱም መነጋገር መቻል ነበረባቸው መጀመሪያ ማለት ነው። ስለ እርቁ ሀሳቡ ሲመጣ ከሌሎች ጓደኞቹም ሲሰማ አብርሽ በ text ከሱ ጋርም ሲያወራ አምጥቶ ሩታ እንደዚህ ያለ ነገር መጥቷል፣ እንዴት እናደርገው፣ በምን መንገድ solve እናደርገው ብሎ ሊያማክራት ይገባ ነበረ። ግን እዚህ ጋር መጥቶ ካሜራ ደቅኖ ነው አብርሽ ቀዳን ይመጣል እርቅ እንፈጽማለን ምናምን ነገር ያላት እና ይሄ ትክክል አይደለም ማለት ነው። ምክንያቱም የእሷን ውሳኔ ያላከበረ ነው ማለት
ነው። እሱ ጋር ዛሬ ነው ግን የነገሩኝ ልጆች ዛሬ አይደለም።
በቃ እሱንም ማወቅ ነበረብኝ። ካልሆነም ግን በቃ it's okay ይምጣ፣ ችግር የለውም።
እሺ ሀሳቡን እስኪ እንስማ ቀድመን የሚለውን ነገር ማለት ነው የሚለውን ነገር እንስማና አይ ከተባለ
አይጥሙኝም። ምንም ምንም። እባብ ቆዳውን ቢገለብጥ ያው ራሱ እባብ ነው።
እባብ ቆዳውን ቢገለብጥ ራሱ እባብ ነው አለች። በቃ ይሄ ነው ሩታ ስጋቷ ይሄ ነው። ምክንያቱም ዳኒ የሚያርፍ አይነት ሰው ስላልሆነ ማለት ነው።
ሩታዬ እሺ፣ ለማንኛውም ዳኒ ያው ያሉት ነገሮች አስረድቻታለሁ። በቃ መናገር የምትፈልገውን ነገር ተናገርና ለ audience ያው ተፈቅዶላል ዛሬ ማውራት የምትፈልገውን ነገር በሙሉ ለማውራት ማለት ነው። እና mic ኡን ይዛ
አብርሽ ራሱ ማለት ነው ሽማግሌ ሆነ እንጂ ለራሱ ጉዳይ ራሱ ሽማግሌ ሆነ። የሚገርም ነው እውነት።
አመሰግናለሁ። መጀመሪያ አብርሽ ይህን ነገር ስል ፈቃደኛ ሆነ ነገሮችን ለመተው ስላሰብክ ምናምን በጣም አመሰግናለሁ brother፣ thank you። ምንድነው ያው ያለን ግጭት በጣም ረጅም ጊዜ በብዙ ነገሮች አለመግባባት ላይ ያለ ነው እና ይሄ አለመግባባት እስከ መቼ ነው የሚዘልቀው ብዬ ሳስበው ከዚህ በላይ መሄድም አለብን ብዬ አላስብም።
ዳኒ እንግዲህ ጥፋቱንም በደንብ ያውቃል ማለት ነው። አብርሽን ምናል ረብሾት እንደነበረ ያውቃል። ስለዚህ ያው ከዚህ በላይ መቀጠል እንደሌለበት እሱም የተናገረ ነው። እንግዲህ አሁን ምንድን ነው መናገር ቀላል ነው። ብዙ ጊዜ ሰዎች የሚቸግራቸው ተግባራዊነት ላይ ነው። ምክንያቱም ያወሩትን አይተገብሩትምና ማለት ነው። ስለዚህ አሁን የሚተገብረው ከሆነ በጣም አሪፍ ነው። ሁላችንም የምንፈልገው እሱን ነው ማለት ነው።
ምክንያቱም ይህ በቂ ነው። እስካሁን የተጋጨናቸው ነገሮች ትልቅ ልጆች ነንና ማስተዋል ስለምንችል ለምን ነገሮችን ፈተን ሰላማዊ ሰዎች አንሆንም፣ ለምን ሁሌ እንጋጫለን የሚለው ሀሳብ ሳስብ ይቅርታ መጠየቅ ትልቅነት ነውና ነገሩ ለምን አይበርድም የሚለውን ነገር ነው ያሰብኩትኝ።
አዎ ይቅርታ መጠየቅ የትልቅነት ምልክት ነው። ይቅርታ መቀበልም እንደዛው ማለት ነው። ምክንያቱም ይቅርታ ማለት ግን ይቅርታ ማለት ነገ ያንን ነገር እንድትደግመው አይደለም። ይቅርታ ማለት ያለፈውን በቃ already ያለፈውን ነገር ዳግም ወደዛ እንዳትገባ ማለት ነው። አንዳንድ ሰዎች ይቅርታ ይደረግላቸዋል፣ ነገ እዛ ቦታ ታገኙታላችሁ። ስለዚህ ዳኒ እንደዛ የሚሆን ከሆነ በጣም አስቸጋሪ ነው የሚያደርገው ማለት ነው። ድጋሚ ወደ ህይወታቸው ውስጥ ሌላ ችግር ይፈጠራል ማለት ነው።
ጸብ ለማንም አይጠቅምም። በጸብ የሚገኝ ነገር ትርፍ የለውም እና ደስም የሚለው ሰላም ሆነን ሰላማዊ ስራዎችን ነገ በተለያዩ ስራዎች የምንገናኝ ሰዎች ነን እና YouTuber እስከሆን ድረስ በተለያዩ አጋጣሚዎች መገኘታችን ስለማይቀር audience ኦቻችንም ግጭት ሳይሆን ሰላም ማየት አለባቸው ብዬ ስለማስብ ነው ይህንን ያደረጉትኝ ለእናንተ።
አዎ እዚህ ጋር አዎ ብዙ ነው audience በጣም እርስ በርስ በቃ ያው ምክንያቱም ያለውን ሁኔታ እያየ ነው audience በዚህ ልክ እርስ በርሱ እንትን የሚለውና ለ audience ማሰባችሁም እውነት ዳኒ በቃ በጣም እውነት ጥሩ አስተውለሃል ማለት ነው። Audience ማለት በጣም ሊከበር የሚገባ ነው ማለት ነው። ስለዚህ ለእነሱ ክብር መስጠት ደግሞ አስፈላጊ ነው ማለት ነው። Audience ከሌለ ምንም ብትሰራው ያንተ ስራ ከንቱ ስለሆነ ማለት ነው። የሁላችንም ስራ ከንቱ ስለሆነ audience መጀመሪያ ቅድሚያ ሊሰጠው ይገባል ማለት ነው።
ደስ የሚላችሁን ሁሌ ደስተኛ ሆናችሁ የምታዩትን ነገር እንድታዩ ስለምፈልግ ሰላም ይሁን ብዬ ይቅርታ ለመጠየቅ መጥቻለሁ። ጽጌም እየመጣች ነው፣ ጠርቻታለሁ።
እንግዲህ ጽጌም እየመጣች ነው። ጽጌ ስትመጣ ምን ሊፈጠር ይችላል? ምክንያቱም እሷ ችኩል ናት፣ ለነገሮች በጣም ችኩል ናት፣ ለመበጥበጥ በጣም ችኩል ናት፣ ማዳመጥም አትችልም። እና እሱን ነው በቃ እኔ አሁን ጽጌ ላይ መስለው ማለት ነው። ምክንያቱም ሁሌም ነው እንደዛ የምታደርገውና ዳኒ ብቻውን ነበር የተጠራው፣ ጽጌን ይዞ መጥቷል። ቢሆን ሙሉ ቢሆን እርቁ ሙሉ ቢሆን ልክ ነው፣ የተሻለ ነው የሚሆነው። ግን ይሆናል ወይ የሚለው ደግሞ አጠያያቂ ነው። ሌላ ቦክስ እንዳይከተል እሱ ነው ስጋት።
ብቻ ነበር እኮ የጠራው ዳኒ።
አይደለም እኔ ብቻ አይደለም እኮ የተጋጨን ያለ ነው አይደል? አራታችንም ነን ይሄ ጉዳይ የሚመለከት።
No ጽጌ ታውቃታለህ አይደለ? በባህሪዋ በቃ ለምን ጠራት ዳኒ? መጥራት አልነበረብህም።
ያው እኔ መጥቼ ከእናንተ ጋር ሰላም መሆን አልችልም። ጽጌን ጥያት so ጽጌ መታ ከእናንተ እኩል ከእኔ እኩል
ምን አስፈለገው? አንተ እኮ በቃ እኔም ነኝ እመጣለሁ ያልከኝ አይደለ?
Of course ግን አብርሽ ምን መሰለህ፣ አሁን ከአንተ ጋር ሰላም ሆኜ ከሩታ ጋር ጸብ አልሆንም አይደለ? ሰላም
ልክ ነው ዳኒ፣ ልክ ነው። ይሄንን ያልነው ምክንያቱም አብርሽ ሩታን ጥሎ ሰላም ቢፈጥር ሩታና ዳኒ ጽጌ ሌላ ጦርነት ውስጥ ቢገቡ ያ አይሄድ አያስኬድም ማለት ነው። ስለዚህ አሁንም ጽጌ ቀርታ ዳኒ ቢታረቅ ጽጌ እንዴት የሚሆን ነገር አይደለም። ስለዚህ ምንም እርቁ full አይሆንም።
ከሆንኩኝ ከሁለታችሁ የሰው ልጅ ደስታ ከሚሰጠው ሰው ጋር መሆን አለበት ብዬ አስባለሁ። ብዙ ነገሮችን ደስተኛ ያለች ብዬ ስላመንኩኝ ብዙ ነገሮችን ሞክሬያለሁ። ነገር ግን የሩታ ደስታ ያለው አብርሽ ጋር ነው። So እኔ ጋር ደስታዋ ካልሆነ ከዚህ በላይ ምንም ማድረግ አልችልም እና
በጣም ትክክል ነው። በቃ እንዲህ ነው መተው ማለት ነው። የእውነት ነው መተው የሚያስፈልገው። ታዲያ ማለት አሁን የምታወራውን ተግባራዊ ማድረግ አለብህ ብዬ አስባለሁ ዳኒ ማለት ነው። በቃ መተው፣ ያንተ አይደለችም። ያንተ ያልሆነን ሰው ደግሞ መተው አስፈላጊ ነው።
ደስተኛ ሆና ማየትም ስለምፈልግ የምትፈልገውም ህይወት ደግሞ ይህንን ህይወት ነውና ከሱ ጋር መኖር ነውና ከሱ ጋር እንድትኖር ፈቅጄላታለሁ። ነፃ ሆና መኖር ትችላለች። ከዚህ በኋላ በእንደዚህ አይነት ጉዳይ ድጋሚ እንደማንጋጭ ተስፋ አደርጋለሁ። እና ምንድነው ሩታ ጥሩ ሰው ነች፣ ጥሩ ልጅ ነች እና ትናንት በነበረኝ ነገሮች
ኧረ ተው፣ ምርጫ ቅስቀሳ ነው እንዴ? ምንድን ነው እንዴ? ስለ ሩታ በጣም ብዙ አወራ። በቃ አንዴ ትቻታለሁ፣ ደስተኛ ትሁን፣ ደስተኛ ሆና እንድትኖር ፈልጋለሁ። በቃ እሷ ደስተኛ ሆና መኖሯን እኔ በጣም የሚያስደስተኝ። እንደገና ደግሞ አሁን እንደገና ጥሩ ሰው ነች ምናምን። ኧረ በቃ
ጥሩ ነገሮችን ስላሳለፍን ይህ ሁሉ ነገር የሞከርኩት በዚህ ሁሉ ሙከራ ውስጥ ምን አለ አንድ አብርሽን አስከፍቼዋለሁ፣ ሁለት ደግሞ ተመልካቾች በጣም ቅር እንደተሰኛችሁብኝ አይቻለሁኝ እና እሷንም በጣም ረብሻታለሁና ይሄ ነገር ይበቃል። የሰው ልጅ ማድረግ የሚችለውን ያክል ብቻ ነው የሚያደርገው። ከዛ በላይ ምንም ማድረግ አልችልም እና ይሄ ሁሉ ነገር እንደሞክርም እድሉን አትሰጠኝም ነበር። ምናልባት ሩታ ለእኔ ዛሬ ላይ ፍቅር ቢኖራት ይሄ ሁሉ ነገር እየመጣሁኝ ይሄን ያህል አጨክንም ነበርና።
እውነት ነው። ፍቅር ቢኖራት ይሄ ሁሉ ነገር አይሆንም ነበር። Real estate ሁሉ እስኪገዛላት ድረስ ማለት ነው። ከዛ ይሆን በ real estate ልደልላት አልተሳካልም።
የፍቅር ጥያቄ everything ምንም ነገር አይፈጠርም። እግዚአብሔርም ብያለሁ። ሰላሙን ነበር የፈለኩት። መታለች።
እንግዲህ ጽጌ ስትመጣ ምን ሊፈጠር እንደሚችል፣ ምክንያቱም ቅልቅል ያለች ነገሮችን ታበላሽ ይሆን ወይስ ደግሞ በጥሩ ሁኔታ በዚህ በተጀመረው ነገሮች smooth ያልቃሉ? በጣም ከባድ ነው።
ሰብስባችሁ ጠርታችሁኝ እንዳይወዳሉ ምንም ነገር አልፈልግም።
ተረጋጊ ጽጌ። ቆይ አንዴ ተረጋጊ። መጀመሪያ መረጋጋት አለብሽ።
ስለተደባደብኩ ደስ ብሎ አልረጋጋም።
እሺ ተረጋጊ።
ለምንድን ነው የጠራኸኝ?
እኮ ለምን
ለምንድን ነው የጠራኸኝ? ንገረኝ። እነሱን ጠርተህ ለምንድን ነው የጠራኸኝ?
ተረጋጊ ነው።
እሺ ምን? እሺ አቤት። አልረጋጋም። ምን?
ይሄን ነው ጽጌ እንግዲህ አሁን በቃ ለማዳመጥም ጊዜ የላትም። እሺ አቤት በቃ።
እሺ አንዴ ነው ይቅርታ፣ አንዴ እኔ ላውራት እሷን። ስሚ ጽጌ፣ አዎ አንዴ ከላቸው።
ምን እንሂድላችሁ ነው?
ይኸውልህ ዳኒ፣ ይኸውልህ ምንም አልፈልግም። ትናንትና ስለተደበደብኩ ደስ ብሎ ነው የጠራሃቸው እና ምንድን ነው
ይህ ሁሉ ነገር ይበቃል። በቃ የእስካሁኑ እኮ ይኸውልሽ፣ የእስካሁኑ
ወይኔ አሁንም ይሄ ነገር አላበቃም።
አይ ጽጌ ጀግና ጀግና እኮ ነው የሚያጫውታት ደግሞ በጣም እኮ የምትገርም እኮ ነው።
አሁን ነገር ያበቃል ነው የምልሽ።
ምን እንደሚያበቃው?
በቂ ነው።
ምን
ከዚህ በኋላ ሰላም መሆን አለብን።
ከማን ጋር?
ይቅርታ ተጠያይቀን በሰላም ከእነሱ ጋር።
ከማን ጋር?
እንዴ
ይቅርታ ተጠያይቀ ይኸውልሽ፣ ሁሉም ነገር አብቅቷል። እኔ አሁን እዚህ ጋር ፍቅርም ምንም ምንም የሚለው ነገር የለም። በቃ እሷም ሰላማዊቷን ትኑር እተዋታለሁኝ። ግን ብቻ የምፈልገው ሰላም እንድንሆን ብቻ ነው።
በቃ ይሄ ነው እንግዲህ ዳኒ ቆረጠ። በቃ።
መጀመሪያው ደግሞ ዛሬ ደግሞ ስለ ሰላም ልትሰብክ መጣ።
ለምን ጽጌ?
አልረጋጋም።
ይኸውልሽ ከዚህ በላይ ይበቃናል። በቃ ሰላም እንሁን እኮ ነው ያልኩት። ክፋት እኮ አይደለም። ሰላም መሆን ምንድን ነው ችግሩ?
እኔ ከእነሱ ጋር ከመቱኝና ከደበደቡኝ በኋላ ሰላም እንደሆነ ነው
እንዴ ከኔ ጋር ሰላም
ምን ነው አንቺ ደብድበሻቸው የለ እንዴ? አንቺ አልደበደብሻትም እንዴ ሩታን? አንቺና ዳኒ አንድ ላይ ሆናችሁ ሩታንና አንዋርን አልደበደባችሁም? ደብድባችኋል እኮ። ምን ነው እኔ የተነካው ምን አይነት ነገር ብቻ ተጫወተ።
ከኔ ጋር ተጣሉ፣ ከኔ ጋር ተደባደቡ፣ ምንም አዲስ ነገር የለም እኮ። አንቺ ጋር
ተሰብስባችሁ ጠርታችሁ መሆን ራሱ ለምን አልችልም።
ሰላም እንሁን ማለት እኮ ምን ተገኘ ያስብልም።
ሰላም እንሁን አልሆንም እኔ።
አታረቂ?
አዎ መልሴ መስማት የምትፈልግ ከሆነ እኔ ሰላም አልሆንም ከነሱ ጋር።
ይሄ ነው እንግዲህ ያው ታርቀዋል። አብርሽና ዳኒ already ታርቀዋል ማለት ይቻላል። ሩታ ግን ቅሬ ብሏታል። ያው ምንም አልተጨባበጡ ምን አላሉ ምናምን። ቀጣይ ምን ሊሆን እንደሚችል አናቅም። እንግዲህ ያው ጽጌ አሁን እየበጠበጠች ነው። የጽጌ ሁኔታ ያው እንደሚታወቀው ለነገሮች መፍትሄ ከመስጠት ይልቅ ችግሮች መፍጠር ላይ በጣም ጎበዝ ናትና እንዲህ ባይሆን ጥሩ ነው ብለን እናስባለን። ግን ይቅርታው ሙሉ ቢሆን በጣም ደስ ይለን ነበረ። የተወደዳችሁና የተከበራችሁ የአራዳ Entertainment ዛሬ የተከበራችሁና የተወደዳችሁ የአራዳ ኢንተርቴይንመንት ቤተሰቦች፣ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በሚቀጥለው ሌላ ቪዲዮ ይዤላችሁ እመጣለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ቻናሌን subscribe፣ like እና share እንድታደርጉም በትህትና ጠይቃለሁኝ። ዳግም በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበለላለሁኝ። ቻው።